ተባበሽና እዚያውን አንቺ እንቁርቴስ የምትባይ ሴትዮ ማለት ነው። ጥማትሽ እኔ እኮ ብር አልፈልግም፣ ላቤን ጠብ አድርጌ ምናምን አድርጌ ይልቁንስ ጊቢና እግራቸውን ያዥና እንዲህ ተንጠልጣይና ስሪ ስሪና ተለወጪ፣ ተካፈይ፣ ሀገሪቷ ከምትሸጠው ላይ ተካፈይ። ያው መሸጣችን አይቀርም። አንድ ቀን እኮ በዕዳ እዚህ ጋር መያዛችን የማይቀር ነገር ነው። አንድ ቀን እኮ አይቀርም። ወይ ወለጋን ትሰጫለሽ፣ ወይ ጅማን ትሰጫለሽ፣ ወይ ወልቃይትን ትሰጫለሽ። No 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 no። ይልቁንስ ድርሻሽን ውሰጂ ሂጂና። ድሃ ይቀናል። ኧረ ድሃ በጣም ይቀናል። እኔ ይሄ እኮ ይኸውላችሁ ሲሰጧችሁ ለእናንተ እዚህ ጋር አምጥተው ሲሰጧችሁ guys አዝነውላችሁ እኮ አይደለም። መውጣት አለበት ብሩ፣ ብሩ መረጨት አለበት ግዴታ ነው። ካልሆነ ጋማሽ ነው የምትባይ። በቃ መቀነስ አለበት። በትነው ነው በቃ money wash guys። ከዛ ሰው ምን ይላል? እሙሙን አሳይቶ of course የሚያደርግም አለ። ግን ሰዎቹ ወደዛ አግልል ምናምን ተብለው እኮ ገባችሁ። ሌላ አዲስ የሚታጠብ ስለሚመጣ ይሄኛው ለታክስም ለምንም ይሄ ቃል ሊነቃ ምናምን እንዴት ነው የሚገባችሁ እናንተ? እንደው እሱን በልቼ በታሰርኩኝ ነው። አሁንማ እኔማ ሳልገባበትም አልቀር። አሁን ደግሞ ስንነቃ እንግባ ስንል ዘጋጉት፣ ዘጉት፣ ዘጉት። እንደዛ እንዳለ አይጥላቸው ጅልነት። እኔ ካላደረጉ ሌላ ይመቸው፣ ይመቸው። እኔ የምጠላው ምንድን ታውቃላችሁ? አትግደል ነው በቃ አትግደል። ጥሩ ጭንቅላት ካለ በቃ ይመች ይመች። እኔ ምን አገባኝ ስፈልግ ለምን ኩላሊትን አትሸጥም? ልጅ ስትል ኩላሊትን ሽጠን አንዱ ምን ዋለ እኔ በቃ አለ መጠጥና ጫት ከማጣ በቃ ብሞት ይሻለኛል። በቃ ኩላሊቴንም ሽጬ የመጨረሻው ቀን መቃም አለብኝ ብሎ ይመችህ። ለምን አንደኛው ሁለተኛውንም ለምን አትደግሞ? ደስ የሚለን ነገር አድርግ። ምን አገባኝ? ምን ብቻዬን ምንድን እኔ እንትን እንዴ ብቻዬን ይመች። እኛም ብቻ አትንካን። ኩላሊቴን ሽጬ ቅማል ያለ አልሰማችሁም? ይሄን ታሪክ ድሮ በሬዲዮ ነው ምናምን የሰማሁት ይመስል። እዚህ ቁጭ ትልና የኛ አለች አንድ የሆነች ጅል ፋራ ኦሮሞ ነኝ ደግሞ ወለጋ ነኝ ስትል እኮ ነው የሚደብረው። ወለጋ እኮ smart ነው። ቢዝነሱ ላይ mind ኡ ላይ mathematics ኡ ላይ ጮቅ ያለ ነው። እኔ አንድ ጥያቄ አለኝ፣ አንድ ጥያቄ አለኝ። ጥያቄ ግማሽ ሚሊዮኑን ዶላር ከየት አመጣ ትላለች። Are you serious? ግማሽ ሚሊዮን ኢትዮጵያ ውስጥ እኮ ዛሬ አንድ የሆነ መልስ ነው ለሽምግልና የሚወጣ እኮ ገንዘብ ሆኗል። Guys big deal አታርጉት። ድሃ ስላለ ብቻ ድሃ አለ። በነገራችን ላይ አስቀያሚ ድሃ አለ ኢትዮጵያ ውስጥ። ግን ስለ ብር ብትሰሙ እዚህ የለም፣ እዚህ የለም፣ I swear የለም። በቃ ነው የሚሰራው። ግን እግዚአብሔር ያውጣል፣ እኛን ያውጣል። እኔ የሚያሳዝነኝ እነሱ ለበሉት እኔ እስር ቤት ማደሬ እሱ ላይ ብቻ አይደለም እንዳታስገቡኝ እንጂ ችግር የለም። ክትፎ እነሱ ሀገር የሚያክል ገንዘብ አግኝተው እኔ አብሬያቸው አንድ ውስኪ መለኪያ ስለጠጣሁኝ አብሬ የሚያዘው ነገርስ እሱ ድሃ እንደሱ ነው የሚያሳዝናቸው። አንዳንዱ ድሃ ገና ፉን ፉን ሲል አብሮ እንትና ሲያወራ አልሰማችሁም? ፊራ ሲያወራ ሰምታችኋል አይደለ? በልጅነቴ 30 ሚሊዮን ብር ነው ምናምን አለኝ ሲል በንጹህ ሄሊኪ ገንዘብ በንጹህ አይመጣም ነፍሴ። ገዳም ስትሄጂ ብቻ ነው በንጹህ የሚመጣ። እዚች ምድር ላይ በንጹህ ይመጣል። የኔ እናት ካገኘሽ ተቀላቀይ፣ ካላገኘሽ በንጹህ ልብስሽን ብቻ አጥበሽ ልበሽ። ልብሳችን ብቻ ነው ንጹህ። የብር ንጹህ የለም።
ሞኝ ሂጂ ሂጂ ብረሪ ብረሪ ይለኛል የሚለንሽ ሄደሽ መካፈል ነው፣ መካፈል ነው። ተካፈይ ሞኝ። ይሄ gifter ይሄ ዝም ብሎ እየመጣ ለመጀናጀን አንድ አንበሳ የሚያወርደው የእርስ በርስ እሱን አይደለም። አለ በቃ አሁን ለምሳሌ I don't know፣ አሁን ለምሳሌ ስላቸው አሁን የፊፊ gifter ኦች አሉ አይደለ? አሁን እነሱ እኔ ዝም ብዬ ሳስበው አንዱ የሆነ company manager፣ የራሱ company ያለው፣ የራሱ private jet ያለው፣ የራሱ ምናምን ያለው ምናምን ምናምን ነገር፣ አንዱ ደግሞ የሆነ ማፊያ በቃ የሆነ ምናምን፣ አንዱ ደግሞ የሆነ ነገር ማአት እኮ ነው ያላት እሱ ማለት። ይመጡና ብቻ በአንድ ጊዜ 50 ሺውን ዱብ አድርጎላት፣ የ50,000 ዶላር እኮ gift ነው፣ ዱብ አድርጎላት ይሄዳሉ። የኛ የ50,000 ዶላር ለአምስት gamer ኦች እንኳን አይሰጥም። ለአምስት gamer ይኸው ከዛ ፊንገር ሾ ከዛ ልክ ልክ እንደምነግርህ። ከእንደገና ደግሞ በነገራችን ላይ የእንደዚህ አይነት ሰዎች ሚስቶች the same ናቸው። ያውቃሉ ባላቸው ምን እንደሚያደርግ። አውራሽ አላወራሽ ኧረ እባክሽ ነው እንዴ ምናምን ብላ አንቺን ራሱ ልትሸኝሽ ትችላለች ወደ ላይ። እናቴ የማፊያ ሚስት ማፊያ ናት። እንደው ባትንቀዠቀዥ ምን አለበት አንቺ ልጅ ስም ባትሆኝብን። ኧረ ተይ፣ ኧረ ተይ አንቀዥቅዦሻል። ኧረ ተይ አንቺ ልጅ፣ ኧረ ተይ፣ ኧረ ተይ፣ እንደው መጎርጎሩ አይሻልም? ኧረ ተመከሪ። እንደ ለመድሽው እኛ ድሃዎች ላይ ምን አለበት ፉን ፉን ብትይ እንደ ልማድሽ። ኧረ ተይ እዚ ወይ ስትጣይ ከሴቶቹ ጋር ተጣይ ዘለሽ። ኧረ ተይ ማፊያ ነገር ውስጥ እንዳትገቢና በኋላ ይች ልጅን የሚያሳድጋት ጠፍቶ ደግሞ ሁላችንም ለጥያቄ። አሁን እኮ እኔ እኮ እንደዚህ የምመክርሽ እኮ ይገባኛል። ኢትዮጵያ ስመጣ አንቺም እኮ ከዚህ በፊት ዝተሽ ነበረ ተብዬ መጠየቄ አይቀርም። ግን አይኗ አውቀዋለሁ ምንም እንትን እንዳላልኩኝ ገባሽ? ሰበብ ባትሆኚስ እኔ ገብቼ እስከምወጣ ድረስ ለማለት ፈልጌ ነው። ጂጂ አደራ ቤታን እንዳትዞርባት። ምን አድርጋኝ ነው የምዞርባት? ለምን የምዞርባት? ድሮም አልዞርኩባት እንኳን አሁን ምን አድርገች? ለምን አትወደኝም? ምን አድርጊያት ትጠላኛለች? እግዚአብሔር ምንም እኔ እንትን የለብኝም። ቤታን ዙሪባት ብትይኝ እራሱ ድሮም አልዞርኩባትም። ቤታ በጣም ምስኪን ናት። እየነገርኳቸው ቤታዩ ምስኪን ናት። በቃ የምትዞሩባት አይነት ልጅ አይደለችም። እኔ መሽገር ሰው አልወድም። በቃ እኔ ራሴ መሽገር ነኝ። መሽገርን ከያዝኩኝ እንዲህ ከያዝኩኝ ያዝኩኝ ነው። በቃ አልወድም። መሽገር ኮንሽና እኔ ማለት ምን የሚባለው እምነቴን ያጎደለ ሰው አልወድም። በቃ ያንን ነው። ምን አደረገች? እንደውም ቁም ነገረኛ ናት እሷ። እና እስቲ አሁን ምንድን ነው እናንተ የፊንገር ሾውን ነገር እንዳላወራ ነው ካፋፍ የምትቀምኝ? አሁን ፊንገር ሾው ምንድን ነው የሚሻለሽ? ሁሌ ተነካክተሽ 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 ሁል ጊዜ ስትነካኪ ሄደሽ gifter ኦችን ነው የምትሳደቢ፣ ሄደሽ ትላልቅ ሰዎችን ምን አደረጉ እነሱን gifter ኦቹ? ሂጂባት አላለችም። ለምን የሚሄድባት? ምን ሄዳችሁባት? ሄዱባት እኮ እዚህም ሄዱባት፣ እዛም ሄዱባት። እኔ ምን ብዬ ነው የምሄድባት? ምን አደረገችኝ? ከእኔ ጋር እኮ እኔን እኮ አሁን እያዩዋት ነበር። አሁን ተቆራርጦ እዚህ ጋር እያዩዋት ነበረ ተለጥፎ ማለት ነው። ልጅቷ ግን እኔ እንጃ I don't know ምን እንደሚሻላት I don't know። እኔ እንደዚህ ማለት social media ላይ ካሉ ሰዎች ጋር መጣላት እና ከእንደዚህ አይነት ሰዎች ጋር መጣላት፣ እኔ ማንም ይሄንን አይነግርሽም። አንቺ አህያ ማንም ሰው አፍሽ ጣጣጣጣጣጣጣ ይላል። ጣጣጣጣጣ ይላል። ትንጣጫለሽ። በቃ guys፣ ባለስልጣን አይደለም ሀገርን የሚያስተዳድረው። እኔ ከባለ ሀብት ጋር ከምጣላ ከባለስልጣን ጋር ብጣላ ይሻለኛል። በነገራችን ላይ ባለስልጣን ጋር መነካካት ችግር የለውም። ስልጣኑ እስካለ ድረስ ነው የእሱ አቅም ያለው። ከዛ ላይ ለእሱም ደግሞ ህግ አለ። ባለ ሀብት ጋር ግን ገንዘብ ያለው ሰው ጋር ተነካካሽ ማለት ነው እርሹ በቃ እርሹ እርሹ በቃ እርሹ እርሹ። ገንዘቡ ነው ዓለምን የሚያጫውተው ገንዘብ ነው። አህያ ማፊያ ገንዘቡ ያለው ሲጀመር ማፊያዎች ጋር ነው። በተለይ የአፍሪካ ባለሀብቶች ማፊያዎች ናቸው። አንዱ ለደበረው የሆነ ብር ሰጥቶ ሄድና ግንባሩን በለው ካለው ግንባሩን ያስብልሻል። ብር ነው የሚሰራው፣ ስልጣን አይደለም። You idiot። እኔ ምን አይቀር ይቺ ደግሞ እንቁርት የምትባለው አሁን አጠገብሽ ቆማ በይ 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 ስትልሽ እናቴ እሷም ቂሟ እንቁርቴ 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 ብቻ አይደለችም። በአጠቃላይ እንደ እንቁርቴ ያሉ ሰዎች አሉ ከኔ ጭምር ማለት ነው። እኔ ግን በብዛት እንደዚህ አይነት ነገር ደስ አይለኝም። ማለት እኔም አለቅሽም፣ ለነገሩ ባገኝሽ አለቅሽ ማለቅሽ የራሴ ምክንያት አለ። አለቅሽ እኔም ባገኝሽ አለቅሽ አሳስቄም ቢሆን ገደል ጂጂ እኮ እንደዚህ አትፈልግም። No, no, no፣ ጠላት ስለበዛብሽ ነው የማልፈልግሽ። ምክንያቱም እኔ የማልፈልግሽ እኔ የምተውሽ ለምን እንደሆነ ታውቂያለሽ? ይሄ ደሙ ደመከልብ የሆነ ሰው አለ አይደለ? ማን እንደነካሽ ሳይታወቅ ሁላችንም ወንጀለኛ። እኔ ደግሞ በተለይ እፈለጋለሁ እንደዚህ። እኔ ግልጹ ልንገርሽ፣ የኬኳ እናት እኔ በብዙ ነገር ስለምፈለግ በተለይ ሀገር ቤት ውስጥ አንቺን ወስደው አንጠብጥበው እኔ መግባት የለብኝም። ይገባሻል? ለዚህ ነው የምተውሽ። እግዚአብሔር ምስክር ነው። አንቺን ልንገርሻል፣ እንቁርቴ ራሷ ትፈልግሻለች። እንቁርቴ even እያንዳንዱ ይፈልግሻል ይፈልግሻል። ለመሰለሽ ባለጌ ስለሆንሽ፣ ስድ ስለሆንሽ፣ ጥላቻሽ ለከት ስለሌለው ለብር ብለሽ ነው የምትጣዩ እንጂ የራስሽ የሆነ አሁን ሰዎች የሚጣሉበት የራሳቸው ነገር አላቸው። አንቺ እኮ እግዚአብሔር ይቅር ይበለኝ፣ ነገ ልጅሽ ኬኳ ማለት ነው አድጋ የምታወጣ ከሆነ ቲያትር የምትሰሪው አንቺ ነሽ በልጅሽ ለብር ብለሽ ማለት ነው። ገባሽ? ይሄ ደግሞ ምንም ማለት አይደለም። ድህነትሽ ነው እንደዛ ያደረገሽ ድህነትሽ። አንቺም ሆንሽ ይቺ ራሷ የዱባይዋ ቱቦ አንድ ናችሁ። The same shit ገባሽ? እየቆየ ነው ሰው አመሉ የሚወጣው። ይቺ ጨዋ ምናምን የምትሏት ይቺ ዱባይ ያለችዋ ዛሬ ምን ብላ ስትስ ጨዋ። እናንተ ሰዎች ለዚህ ነው ፊት ለፊት የሚናገሩትን ሰዎች አሁን ለምሳሌ ቤታዮ ፊት ለፊት ትሳደባለች አይደለ? ለዛ ነው አይደለ ተሳዳቢ የምትሏት። ተሳዳቢው ግን ማን እንደሆነ አያችሁታል። ሁሉም እዚህ ቲክቶክ ላይ ያሉት በሙሉ እንዳሉ የያዘ ነገር ይዟቸው ገንዘብ ስለሚያገኙ ገንዘብ መስሪያ ስለሆነ አንዳንዴም ስለሚኮረኩም ነው እንጂ ከቤታዮ የበለጡ ሸረኞች ተሳዳቢዎች ናቸው። የሚያከብሩትን ያከብራሉ። መስደብ ከፈለጉ ግን ብልጦች ናቸው። ምክንያቱም ከኋላ የሆኑና እንዴት አትሳደቢ አንቺ ስድብ ራሳቸው። ምክንያቱም እነዚህ gifter ኦቹ ተመልካቹ ምናምን ይሄ ደግሞ ጅል ህዝብ ይወደዋል። በቃ እንዲህ የሚል ሰው እሱ እኮ ልክ አሁን የእኛ ቤትም ታሪክ አለ። እሱ እኮ አንገቱን የደፋ ነው።
ፊት ለፊት የሚናገር ሰው ደግሞ ይጠላል። አሁን ዛሬ ያያችኋት እቺ ፖፖ ምን ብላ እንደተናገረች እንግዲህ ዛሬ የመጣ ነገር አይደለም። አስባችሁታል? ድሮም የነበረ ነው። ድሮ እንቁርቲ ስትሳደብ በውስጥ በኩል ብትሰሙ you have no idea። ይሄ በር ላይ ቆሞ ወገባቸውን ይዘው እንደሚሳደቡት የለም። እኛ ደግሞ እዚህ ጋር መትን ይሄ አንተ ምናምን የምትሉት ይሄ የአዲስ አበባ ልጅ ነካ ነካ አድርጋችሁ detail ግን እንዲህ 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 ብለሽ ተሳደቢ ብትል እኛ እንሳደበው፣ ምክንያቱም እናፍርበታለን። እንደዚህ አይነቱ ሰው ሁሉም ተሳዳቢዎች ናቸው፣ ግን smart ተሳዳቢዎች ናቸው። በጣም smart እንጂ ሚዲያ እኔ በጣም ትልቅ ሰው የተከበረ ሰው ሲሳደብ ሰምቼ እንዲቀና ብዬ ምድርና ሰማይ ተገለባበጠብኝ። እኔ ለካ ተሳዳቢ የሚመስለኝ፣ ተሳዳቢ ሰዎች የሚመስሉኝ፣ ተሳዳቢዎች የሚመስሉኝ ይሄ ዝም ብሎ እንደኔ እንደናንተ ምናምን ተራ ሰው የለም ምናምን ባለስልጣን አስቀያሚ ቃል ሲናገር ሰምቼ አንተም ተሳደባለህ ነው ያልኩት። ያው እንትን ነው የሚላቸው ሁሉም ተሳዳቢ ነው ሁሉም ግን እንዲህ ይላሉ። ስራ የስራው ጸባይ ነው። ይህኔ ቢጤ ያሉ ደግሞ ይመጡና አንተ ለጋጋ ሁሉ ነገራቸው ግልጽ የሆነ no ማፍላት አለማፍላት ሳይሆን ባህሪ ነው። ድህነት ለምን ነው የማይሳደቡት እንዴ? ስንት እኮ ህይወት አልፈው እኮ ነው የመጡት እነዚህ ሰዎች። ዛሬ እዚህ ላይ filter ኡ አሳምሯቸው ወይ የሆነ ነገር ሆነው ስለመጡ ምን ለብቻ class ውስጥ ያደጉ መሰሏችሁ እንዴ? እናትና አባታቸው እዛ አንድ አልጋ ላይ እነሱ ከስር ሆነው እኮ ያደገ ብቻ እኮ ነው እዚህ ላይ ያለ። ስለዚህ ለእነሱ ከዛ የበለጠ አስቀያሚ ህይወት የለም። እናትሽ ከላይ እንትን ብላ አንቺ እዚህ ሆነሽ 15 እና 16 ባላግብታ ከዚህ የበለጠ አስቀያሚ life የወጡ እኮ ናቸው እዚህ ላይ ያሉት በሙሉ። ምን ተቆንጥጠው ቤተሰብ ተጨንቆ ምናምን ምናምን አድርገው የመጡ ይመስሏችኋል እንዴ? እና ወይ filter ኡ ብቻ ነው የሀብታም ልጅ ያስመሰላቸው። Filter ኡ ብቻ እንጂ the same shit, the same shit። ብዙ ቤተሰብ ያልተጨነቀ ቤተሰብ የሚጨነቅለት ልጅ፣ በነገራችን ላይ ቤተሰብ የሚጨነቅለት ልጅ በዚህ መልኩ አታዩትም ነው። ለዚህ ነው እኔ አንዳንዴ YouTube ላይ ሰርተ ተቀርጸ በቃ የ matured የሆነ ልጆች YouTube ላይ ናቸው ያሉት። እዚህ ላይ ያለው goddamn the same shit ነው life ኣቸው ነው። በተለይ በውጭ ሀገር ምናምን በተለይ በይቅርታ አድርጉልኝና እዛ ያሉት the same shit ናቸው እና መሳደባቸው እንዳይገርማችሁ ነው የምላችሁ። መሳደባቸው ምንም ማለት አይደለም። ከዛ የበለጠ አስቀያሚ life አላቸው። ስለዚህ እዚህ ጋራ ብር ስላለ፣ ሽልማት ስላለ፣ gifter ስላለ እንጂ በውስጥ በኩል የሚለባለቡትን ብትሰሙ ሰባተኛ ፒያሳ ሰባተኛ እነሱ እንኳን ሰባተኛ ያሉት እንኳን እንደዛ እንዴ ነው የምትሉት። እንደዚህ አይነት ስድብ አለ ወይ ነው የምትሉት? ንግግራቸውን ብታዳምጡ፣ ባህሪያቸውን ብታዳምጡ፣ እያንዳንዷ እኔ ጨዋ ነኝ ምናምን ትላቸዋለች። ጨዋ ነኝ ማንኛውም gifter በፈለገበት ሰዓት ከቤቷ ጠርቶ ያውጣታል። ማንኛውም gifter ማንኛውም፣ ምክንያቱም life ኣቸው ገንዘብ ስለሆነ ማለት ነው። አይኖ አውቃለሁ። እኔ እኮ ማለት አሁን ግራ ይገባኛል። አሁን ኦሎይስ እና ሌላም አለ ተመሳሳይ ስም ልበል ኦሎይ አይኖ አውቃለሁ። ስለ ሰውየው ታሪክ እኔም ሰምቻለሁ፣ ማን ማን ምን እንደሆነ አይኖ። ተመሳሳይ ስም የለም ግን ሌላ እንደዚህ gifter ይሆናል። ቆይ እስኪ ቆይ ቆይ እንዳልሳሳት ቆይ SMS ማየት አለብኝ። ስኮርፒዮ ነው እሱም gifter ነው። ሌላም አለ ሌላ እና እሱ አይደለም፣ እና እሱ አይደለም፣ ዞ አይደለም። እሱ ስም ስኮርፒዮ የሚባል አለ። አለች ቤታ አሉኝ እኮ ቅድም ብላለች እንዴ እሷ ቅናት ነው። How do you know? እኔም እኮ መስሎኝ ነበር። እኔ ራሴ መስሎኝ ትዝ ይላችሁ እንደሆነ አንድ ቀን መስሎኝ ነበረ፣ ግን አይደለም አሉ እና በዛ ምክንያት ነው ያወቅኩት። እሱ ነው። ራስን አንተ መውጣት አለብህ፣ መውጣት አለብህ። ራስ እየመጣ ስም እንደ አንተ እኮ በቃ ልቃል ሽማግሌ ሂድ እዛ እንትን በል፣ Bible ተማርና የላይኛው ቤትህን ይቅር በለኝ ንስሐ ገባ። ምን አባቱ እዚህ እየመጣ እየተደበቀ እየመጣ ስሙ እንዲነሳለት ይፈልጋል። በቃ ጡረታ ወጥታል። ያንተ ሰው ይውጣ። ደሩዛ ሀረሩን ፈልገውና ከእሱ ጋር ሄዱና እዛ church ቁጭ ብላችሁ ጸልዩ። እኔም መምጣት አይቀርም ከትንሽ ጊዜ ልጆቹ ይደጉ ብዬ ነው። ምን አባቱ ምድረ ሽማግሌ አይደለም፣ በትንሽ ይገባል guest። ኧረ በደንብ ነው የሚያገኟቸው። በደንብ አድርገው የሚፈልጉትን እዚህ ላይ ያለችዋን በሙሉ። ይሄ እኮ ውሸት አይደለም፣ እውነት ነው። ግን ችግር የለውም። ያኔ እንዲ why not ያገኟቸው። አንተ እንቁርቴ አመት ሰርታ የማታገኘውን ገንዘብ እነሱ በአንድ ቀን ምንድን ነው ችግሩ? እንቁርቴ ትረር ድብን ትበል። አትርሱት guys፣ ደሀ ሀገር መሆናችንን። እንኳንስ እንደዚህ አይነት ብር ላላቸው ሀብታሞች አይደለም ለማንም ደሃ vacation ሲሄድ አይደለም ተጫውቶባቸው የሚመጣው ሴቶች። እናንተ ሰዎች ይኸውላችሁ guys፣ አንድ ነገር አትርሱ፣ አንድ ነገር አትርሱ፣ ድህነታችንን አትርሱ፣ ድሃ መሆናችንን። እዚህ ላይ የምታያቸው ልጆች ለምን ይህንን አደረጉ ብላችሁ አትውቀሷቸው። አንደኛ ነገር background ኣቸው፣ base ኣቸው፣ አስተዳደጋቸው ከየትና ከየት እንደመጡ። በብዛት የክፍለ ሀገር ልጆች ናቸው። አይታችኋል። እስቲ አዲስ አበባ የተወለደ ማን ነው? ንገሩ፣ ንገሩ። ማንም እኮ የለም። ሁሉም ከተለያየ አካባቢ የመጡ ናቸው። ከተለያየ ከክልል ሲመጡ ደግሞ ራሱን የቻለ ችግር አለ። ወንዶቹ ብትሏቸው ከተለያየ ቦታ ነው የመጡት። እዛ የተወለደ የለም። ሴቶቹ ብትሏቸው the same ነው። ስለዚህ ለእነሱ መቼ ለታ ነው እናውም አሁን ነዋምን ዝም ብላችሁ እዩትማ። ላክስ፣ የአሳ ላክስ ሲበላ፣ እኔ አሳ ላክስ የበላሁት ዝዋይ ሄጄ ነው ከቤተሰቦች ጋር ልጅ እያለሁ። ላክስ ብቻ ሳይሆን የአሳ ዘር የበላሁት ማለት ነው ምናምን ነገር። እና ጉራ መጎረር ምናምን አይደለም፣ የሀብታም ልጅ ስለሆንክ አይደለም። አንዳንዴ ቤተሰብ ብር ኖሮት እንኳን ለልጆቹ ሁል ጊዜ የፈረደበት አተር ምንድነው የሽሮ እህል ያስፈጭና ሽሮ ሰልማን ላክስ ነው የሚያምንለው እና ሁሌ አንድ አይነት ምግብ ነው የሚያበላው። በተፈጥሮ የፈረደበት እንጀራ ይጋገራል መሶብ ሙሉ። ከዛ በኋላ ሁለት አይነት ወጥ እየተሰራራ እንጀራው እስከሚያልቅ እስከሚሻግር ድረስ እሱን እየበላ ነው የምትለው። መጥፎ ነው እያልኩኝ አይደለም። አንዳንዴ የማናውቃቸውን ምግቦች ስንበላ አንዳንዱ ልክ የነጭ ምግብ የአሜሪካ ምግብ እየተባለ የሀገራችን ምግብ ራሱ ለአሜሪካን ስም ይሰጠዋል። እዛው ውሃው እያለ እዛው አዋሳ ምን እኔ እድሜ ለአባቴ አንዳንድ የማመሰግነው ይሄ ነው። የምግብ አይነቶች እስከ ሆቴል ድረስ ወስዶ ነው የሚያበላን እና አንዳንዴ thank you ሆቴል መብላት፣ ትልልቅ ቦታ ሆቴል መብላት ስለ የተራ ዝም ብሎ ሳይሆን በስነ ስርዓት family ወስዶ ተጋብዘ እንደ ራስ ሆቴል፣ እንደ ሂልተን እናንተ ሸራተን ሳይኖር በፊት ወስደው የሚጋብዝ አባት ነው ያለን። እና አንዳንድ ጊዜ ለቤተሰቦች ለልጆቻችሁ እንደዚህ አይነት ነገር እንዳይደናበሩ አዲስ እንዳይሆኑ ማሳየት። ብር ስላለ ብቻ አይደለም፣ ብር ኖሮ ስለሌለ ብቻ አይደለም። ብር ኖሮ በራሱ ልጆች የሚያስፈልጋቸው የተለያየ ነገር ቤት ውስጥ ማብላትን የመሰለ ነገር የለም። እና ያንን ላክስ እንዲያርጎ ሰልማን እንዲያርጎ ሲያሳይ ይሄ ልጅ ቤተሰቦቹ ፍራንክ ይኖሯቸዋል፣ ግን ይህን ምግብ ግን አያበሉት። ሊኖራቸው እኮ ይችላል፣ ግን አልተለመደም እንደዚህ አይነት ነገር። ይህንን ካልኳቸው እዚህ ላይ ያሉትን ልጆች ደግሞ ስታያቸው በብዛት ከእንደዚህ አይነት ነገር ላይ የወጡ አይደሉም። ስለዚህ ዛሬ አንድ አንበሳም ሆነ ከዛም አልፎ የሚያወርድላቸው ሰዎች thank you፣ የሚያወርድላቸው ሰዎች ከዛም አልፎ ብዙ ብር የሚሰጣቸው ሰዎች አይደለም ማውጣት ኩላሊትን ስጠኝ ቢሉ የሚሰጡ ልጆች ናቸው ያሉት። ምክንያቱም የመጡበትን የሀገራችንን የኢኮኖሚ ነገር ታውቁታላችሁ። ልንፈርድባቸው እራሱ አንችልም። ሰርተህ የማታገኘውን ገንዘብ የምታገኝ ከሆነ፣ ህይወት የሚለወጥ ከሆነ፣ ለዚያውም ከአንድ ከክልል ከተለያየ ቦታ መጥተህ ያ መለወጥ የምትችል ከሆነ ቤት ድረስ ጠርቶ ከዚህ ከአሜሪካንም ሄደ ከአውሮፓ ከዛም ሀገር ሆኖ ከሄደ ምን ነው የፊልም actor ኦቻችን ተው፣ እነሱ እነዚህን ተዋቸው። የፊልም actor ኦቻችንን ስንት ባለሀብቶች ነበረ ሲያጫውቷቸው የነበረው ትዝ ይላችኋል። እነ ማናቸው ስማቸው የሚባሉት ማናት ስማ የምትባል አንድ የሆነች አላሙዲንን ያገባችው የወለደችለት ማን ነበር? ሀብታም አልነበር? ሀብታም ባለ ሀብት ገንዘብ ያለው አይደለም እንዴ ሲያጫውታቸው ማህደር። ስለዚህ የኢትዮጵያ ኑሮ የኢትዮጵያ ኢኮኖሚ እንኳን ባለ ሀብት አይደለም ምሳዋን በስነ ስርዓቱ ከጋበዝካት አንድ ሴት ልጅን ያ ታፈቅርሃለች። የምትፈልገውን ነገር ማግኘት ለምን የኢኮኖሚው ሁኔታ ድህነትን ለመሸሽ ወይንም ደግሞ ትምህርቴን ልማር ተጠግቼ ህይወቴን ልለውጥ በማለት ሁሉም ታዛዥ ነው፣ እንደ ሰራዊት ማለት ነው ሴቶቹ። ስለዚህ ለምን ገላሽን ሸጥሽ ምናምን እኔ አሁን እንደው ሲያናድዱኝ ልበል እንጂ አንዳንዴ እኔ ሲሳፈጡኝ እንጂ እኔ ማለት አልፈልግም። ምክንያቱም ገላዋን ያሸጣት የኛ ሀገር ፖለቲካ ነው። ካለ አቅሟ አባት ከአባቷ ጋር ያጋባት ድህነቷ ስለሆነ ያ አሁን እንደዚች እንደ ኤሊ የመሰለች ሴትዮ አለች። ኤሊ አባትሽ አይሆንም ወይ ሽማግሌ እንዲህ ብለሽ እንቁርቴ አንቺ ብታገኙ ያንን ሰውዬ ይህንን ሰውዬ ሽንፈተሽ ይህንን የወፈረው ጣትሽ ታስቀንሽ ነበር። አንቺም የሚያስለፈልፍሽ እዚህ ላይ ቁጭ ብለሽ ድህነትሽ ነው እንጂ ብር ቢኖርሽ አሁን እንቁርቴ ብር ቢኖርሽና ሀብታም ብትሆኚ የመጀመሪያ surgery የምታደርጊው አንቺ ነሽ። እጅሽ። በነገራችን ላይ ግን ሁል ጊዜ በተለይ ኢትዮጵያ ያላችሁ ልጆች surgery ይሸታል፣ አትታጠቡትም ወይ እንደዚህ አትሉትም ወይ የምትሉ በተለይ ራስሽ ፊንገር ሾ ማለት ነው። አንቺ ቤት እንኳንስ ገላሽን ለምትታጠቢበት ለምትጠጪው ውሃ ራሱ እስቲ ውሃውን አትጠጪ የእንግዳ ነው እኮ የምትይ ሴትዮ እኮ ነሽ አንቺ። የኢትዮጵያ ሀገራችንን ውሃ እናውቃለን። በ15 ቀን አንዴ ለገላ መታጠቢያ እንኳን የሚመጣልሽ የሚሸተው አውሮፓና አሜሪካን ያለው ነው ወይስ አንቺ ነሽ? ለነገሩ ሰውን ይሸታል የሚል የሚሸት ነው። አንዳንድ ጊዜ pass የሚያደርግ ስድብ ምረጡ። ከሰው ጋር pass የሚያደርግ ሀገራችንን እንድንሰድብ አልፈልጉ። እኔ እኮ አይደለሁም።